እስከ ሰኔ 30 ይፈርሳል የተባለው የወልቃይት ጊዜያዊ አስተዳደርን አስመልክቶ አሁንም በርካታ መረጃዎች እየተሰራጩ ነው። በእኩለ ሌሊት በኤክስ ገጻቸው ላይ አጭር መረጃ ያጋሩት አቶ ጌታቸው ረዳ በርካታ ጉዳዮችን አንስተዋል። ያን አስታኮ ሰፊ ዘገባ ይዞ ወጣው ኢትዮጵያ ኢንሳይደርም አቶ አረጋ ከበደ አማራ ክልልን ወክለው የወልቃይት ጊዜያዊ አስተዳደር እንዲፈርስ በተላለፈው ውሳኔ ላይ መስማማታቸውን በዘገባው አስፍሯል። የአማራና ትግራይ ክልል አመራሮች የተካተቱበት ብሔራዊ ኮሚቴ በመጋቢት ወር ባደረገው ስብሰባው በ15 ነጥቦች ላይ ከመግባባት ላይ ደርሷል ነው የሚለው ኢትዮጵያን ኢንሳይደር። በስምምነቱ መሰረት በሁለቱ ክልሎች የወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ ነው ከመግባባት የተደረሰው። ይህ ውሳኔ በፌዴራል መንግስትም ሆነ በአማራ ክልል በኩል እስካሁን ድረስ ይፋዊ ማረጋገጫ ባይሰጥበትም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንቱ ጀነራል ታደሰ ወረደ ወዲ ወረደ ግን በተደጋጋሚ መግለጫዎች ላይ ይህንን አንጸባርቀዋል። ይህ ውሳኔ በተላለፈበት ስብሰባ ላይ አማራ ክልልን ወክለው አቶ አረጋ ከበደ የተገኙ ሲሆን ከትግራይ በኩል ጌታቸው ረዳ አሉበት። እንዲሁም ከፍተኛ የፌዴራል መንግስት ባለስልጣናትና የመከላከያ ጀነራሎች የውሳኔው አካል ናቸው። በሁለቱ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት የተቋቋመው ይህ ብሔራዊ ኮሚቴም መግባባት ላይ ከደረሰባቸው ጉዳዮች መካከል አንዱ የተፈናቃዮች ጉዳይ ነው። በዚሁ ስብሰባ ላይ በወንጀል የሚታማ ካለም በሂደትና በማስረጃ ፌዴራል መንግስት የሚከታተለው ስለሚሆን ወደ ቀዬው ከመመለስ የሚያስተጓጉል ምክንያት እንዳይኖር ተወስኗል። በአንጻሩ በወልቃይት ራያ አላማጣና ጠለምት በኩል ከአስተዳደር መፍረስ በተጨማሪ ትጥቅ የሚፈቱና ከአካባቢው የሚወጡ ኃይሎች አሉ መባሉ ውጥረቱን ጨምሮታል። ምንም እንኳን የፌዴራል መንግስቱ ማረጋገጫ ባይሰጥም ጀነራል ታደሰ ወረደ በተደጋጋሚ በሰጧቸው መግለጫዎች ላይ የነ ኮሎኔል ደመቀ ዘውዱ አስተዳደር ጊዜያዊ አስተዳደር ትጥቅ ፈቶ ይበተናል ብለዋል። ይሁን እንጂ በወልቃይት ጊዜያዊ አስተዳደር በኩል የትግራይ ኃይሎች ራያ አላማጣን በኃይል ከተቆጣጠሩ በኋላ ነጻነታችንን አሳልፈን አንሰጥም የሚል አቋማቸውን አጸንተዋል። የሁለቱ አካባቢዎች ባለስልጣናት በየፊናቸው ባወጡት መግለጫም የሚፈርስም ሆነ ትጥቅ ፈቶ የሚበተን ኃይል አይኖርም ማለታቸው አይዘነጋም። ይልቁንም አስተዳደራቸውን አጠናክረው በማደራጀት የሚመጣባቸውን ትንኮሳ ለመከላከል እየተዘጋጁ ስለመሆናቸው ከዚህ ቀደም በተደጋጋሚ በይፋ ገልጸዋል። ከዚህም ከዚያም በሚሰሙት ውዥንብሮችና የግጭት ምልክቶች አሁን ላይ በወልቃይትና በጠለምት በኩል ከፍተኛ ውጥረት ተፈጥሯል። ትጥቅ ፈቶ ይበተናል የተባለው ኃይልም እጣ ፈንታ አጠያቂ የሆነ ሲሆን በዚህ ሂደት ግጭት እንዳይፈጠር ስጋትን አንብሯል። እነዚህ አካባቢዎች በህዝበ ውሳኔ ይፈታሉ ተብሎ ነበር። ሆኖም ህዝበ ውሳኔውን ሁለቱም ኃይሎች እየፈለጉት አይደለም። በሁለቱም በኩል የሚነሳው የተፈናቃዮች ጉዳይ ደግሞ ነገርየውን እጅግ አወዛጋቢ አድርጎታል። እነጌታቸው ህወሓት የከፈተውን ጦርነት ተከትሎ እነርሱም ምዕራብ ትግራይ ከሚሉት አካባቢ ከ1,200,000 በላይ የትግራይ ተወላጅ ከቀዬው እንዲፈናቀል ተደርጓል ብለውን ነበር። ነገር ግን በራሱ በህወሓት የህዝብና የቤት ቆጠራ ውጤት መሰረት ይህን ቁጥር ምዕራባዊ ትግራይ በተባለው ዞን ውስጥ በ2013 እንደሚኖር ከነገሩን ግማሽ ሚሊዮን ህዝብ ውስጥ ነው። በሌላ አነጋገር ምዕራብ ትግራይ ከሚሉት የተፈናቀለው ተጋሩ በህወሓት በራሱ ቆጠራ መሰረት በተፈጠረው ዞን ውስጥ ከሚኖረው የህዝብ ብዛት በ700 ሺህ ይበልጣል እንደማለት ነው። ይህም ማለት ከሚመጣው ትውልድ ጭምር 700 ሺህ ህዝብ ተበድረው እንዲፈናቀል ተደርጓል እንደማለት ነው። እንደ ዩኤስኤዲ እና ኦቻ ያሉ ዓለም አቀፍ ድርጅቶች ከሚመጣው ትውልድ ይህን ያህል ህዝብ ተበድረው በአካባቢው የሌለ ህዝብ ቁጥር እንደተፈናቀለ አድርገው በአደባባይ ሲዋሹ ህወሓት በራሱ ከተቆጠረው ህዝብ በላይ እንዴት ሊፈናቀል ይችላል ብለው ሳይሞግቱ መሆኑ ከላይ ካነሳኑ የምዕራቡ ዓለም ፍላጎት ጋር ስሙም ይሆናል። ሌላኛው ጭብጥም ያለው እዚሁ ላይ ነው። ህዝበ ውሳኔ ይካሄድም ከተባለ አስቀድሞ ራሱ ህወሓት ስልጣን ላይ ሳለ ያስቀመጠውን የህዝብ ቁጥር እንጂ መቀሌ ከመሸገ በኋላ የተናገረውን ቁጥር አምነን ወደ ምርጫ ሳጥን እንሄዳለን የሚለው መሰረታዊ ጥያቄ ነው በሚል በነ ኮሎኔል ደመቀ ዘውዱ በኩል ይነሳል። የወልቃይት ጉዳይ በዋናነት ሲነሳ የሚነሳው የማዘጋ መሬት ጉዳይ ነው። የተከዜ ፖለቲካን የሚያውቁ እንደሚሉት በጥቁር አፈር የበለጸገውን ወልቃይት ጠገዴን በዓለም ካርታ መሰል ሀብት በሌሎች አገራት በቀላሉ ፈልጎ ማግኘት የሚቻል አይደለም። ይህ ቦታ የአፍሪካን የግብርና ታሪክ የቀየረ እንደሆነም በውጭ ጸሐፍት ሳይቀር ተመስክሮለታል። ወልቃይት ጠገዴ እንደ ሀገር የግብርና አብዮት ማስነሳት የሚቻልበት አካባቢም ነው ሲሉ ይገልጹታል። ባህር የሚሻገር ቀጠናዊ የኢኮኖሚ ትንቅንቅ የሚታይበት ጥቁር አልማዝ የተከማቸበትም አካባቢ ነው። እስከ ቀይ ባህር በተዘረጋ መረቡ ጸጋው ጦር ሲያማዝዝም ኖሯል። ታዲያ ይህ የወልቃይት መሬት ከሚያካልላቸው አካባቢዎች አንዱ የማዘጋ መሬት አንዱ ነው። ማዘጋ ወልቃይትና ቀፍታ ሁመራን አካሎ እስከ አቆርዳትና ከሰላ የተዘረጋ ለም መሬት ነው። አብላጫ መዘጋ መሬት ግን መገኛው ወልቃይት ላይ ነው። ከዛሬ 150 ዓመታት ጀምሮ በቀይ ባህርና በሜዲትራኒያን በኩል የተሻገረ ከፍተኛ የሆነ የምግብ ምርትና የጥጥ ምርት ፍላጎት ወደ ሰሜን ኢትዮጵያ ጫፍ ሰተት ብሎ ገብቷል። የተከዜ አጥባራ ተፋሰስም ምቹ ማረፊያው ስለመሆኑ ነው የሚነሳው። በዚህም ሳቢያ በርካታ ፖለቲካዊ ክስተቶች እየተከናወኑም ይገኛሉ። የሱዳንና የኢትዮጵያ የድንበር ውዝግብና ፍጥጫም ሆነ የህወሓት የግዛት ተስፋፊነት መዘጋን ጨርሶ ከመጠቅለል ጋር የሚያያዝ ስለመሆኑ ብዙም ሲነሳ አይስተዋልም። ነገሩ ግን እንዲያ ነው። በወልቃይት በኩል ማዘጋን ጨርሶ የመጠቅለል ህልም ህወሓት አለው። የታላቋ ትግራይ ሪፐብሊክ ቅዠትም ዋና ምንጩም ወልቃይት ብቻ ሳይሆን ይኸው የማዘጋ ቀጠና ነው። የመካከለኛው ምስራቅ ፖለቲካም በወልቃይት መዘጋ በኩል ሲያደባ ውሎ ያድራል። የግብጽ ወታደራዊ ድጋፍና ስለላ በዚህ አካባቢ ተደጋግሞ ቢታይ ላያስገርም የሚችለውም ከዚህ የተነሳ ነው። አባይን መቆጣጠር አንድ ጉዳይ ሆኖ በቀጣይ በአካባቢው ከውሃ የተሻገረ የተፈጥሮ ሀብት ቅርምት ፍላጎት ብታሳይ ከፈርዖናዊቷ ግብጽ አገር የሚጠበቅም ነው ይላሉ የፖለቲካ ልሂቃን። ባለፈው ዓመት ግብጻዊ ጋዜጠኛ ሉጥፊ ዘካሪያ ህወሓት ወልቃይትን እንዲይዝ ግብጽ ያደረገችው ሙከራ ከንቱ ቀርቷል ሲል በአረብኛ ቋንቋ የሰጠውን ትንታኔ በድንጋጤ አንብበናል። ሉጥፊ ዘካሪያ የተባለው ይኸው ግብጻዊ ጋዜጠኛ ወልቃይት ትግራይን ከሱዳን ጋር የሚያገናኝ ብቸኛ ኮሪደር እንደሆነ በመግለጽ ወልቃይትን በህወሓት ቁጥጥር ስር እንዲሆንና በሱዳን በኩል የሚያስፈልገውን ማንኛውንም አይነት እርዳታ በማቅረብ የኢትዮጵያ መንግስት በማዳከም የግድቡን ስራ በማስተጓጎል ያደረግነው ሙከራ ሁሉ ሳይሳካልን በከንቱ ቀርቷል ሲል የገዛ ሀገሩን ሴራ ነግሮንም ነበር። ግብጽ ይሆንልኛል፣ ይሳካልኛል ብላ የሄደችባቸው መንገዶች ሁሉ ቀድመው ተዘግተውም ይገኛሉ። ሀሳቡ ጥናችን ድካማችን በሙሉ ፍሬው ይቅርና ትንሽ እንኳን የተስፋ ልምላሜ ሳናይበት በኢትዮጵያውያን አረም ተውጦ በእንጭጩ ቀርቶብናል ሲል በጸጸት የተሞላ የሀገሩን ሽንፈትም አውጇል። አሁንም ቢሆን ግብጽ በዚህ ጉዳይ ላይ ጨርሳ ተስፋ ትቆርጣለች ማለት ዘበት አይደለም። ጊዜና ወቅት ጠብቃ መመለሱ አይቀርም ይላሉ የፖለቲካ ልሂቃን። በሌላ በኩል ደግሞ ጅቡቲ የጦር ሰፈሮችን ለሀያላኑ በማከራየት በአመት 300 ሚሊዮን ዶላር ገቢ ማግኘት ጀምራለች። አገሪቱ የጦር ሰፈር እንዲያቋቁም የፈቀደችላቸውን ሀያላን ተጻራሪ ፍላጎት ያላቸው በመሆኑ አንዳንድ ጸሐፍት ሶስተኛው የዓለም ጦርነት የሚጀምረው በጅቡቲ ሊሆን ይችላል ሲሉ ስጋታቸውን ያካፍሉ ጀምረዋል። በዓለም የፖለቲካ አደባባይ ይህ ሁሉ አበይት ክንውን ሲታይ ኢትዮጵያ ከቀይ ባህር ጂኦፖለቲካ ከመገለሏን በላይ በአቅራቢያው ወታደራዊ ማረፊያ የገነቡት ሀያላን ቀይ ባህር ላይ ያላቸው ፍላጎት የሚሳካው ኢትዮጵያ ስትዳከም እንደሆነ የሚያስመስል ጣልቃ ገብነት በማሳየት ላይ መገኘታቸው ደግሞ አደጋውን የቅርብ አድርጎታል። የሶማሊያ እንደ ሀገር የመቆም ሙከራና ተራዛሚው የአልሸባብ የሽብር ጥቃት፣ የደቡብ ሱዳን ተስፋ ቢስነት፣ የሱዳን ውጥንቅጥና ለውጭ ጣልቃ ገብነት ተጋላጭነት መጨመሩን ስናክልበት ደግሞ የቀጣውን መከራችንን ውስብስብነት ግልጥልጥ ያደርግልናል። እነዚህን ክፍተቶች ተከትሎም የአፍሪካ ቀንድ ከራሱ ምክንያቶች በዘለለ የዓለም political economy ተፎካካሪ ኃይሎች የውክልና ጦርነት መፋለሚያ ሜዳ ይሆን ዘንድ ተገዷል። ለዚህ ሁሉ ውስብስብ ችግር ስረ መሰረቱ ደግሞ በቀጠናው የጠንካራ መንግስት አለመኖር ሲሆን አገራቱ የጠላት የጠላት ወዳጄ ነው በሚል ብሂል ዛሬም የሚጓዙ መሆናቸው ደግሞ ሁኔታዎችን አወሳስቧቸዋል። እዚህ ላይ የወልቃይት ጉዳይ ሲጨመር ደግሞ የምስራቅ አፍሪካን ፖለቲካ እጅጉን ውስብስብ አድርጎታል።